እና ውድ ቤተሰቦቼ ይኸው በዚህ መልኩ አቅርቤዋለሁኝ ማለት ነው። ሰርታችሁ መመገብ ትችላላችሁ። የምን ስንፍና፣ ይህን ከትፌ ይህን ጠብሼ። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ማለት ነው። እና ዛሬ ይዤላችሁ የመጣሁት የኢትዮጵያ ጥቅልል ጎመን አሰራር ነው ማለት ነው። ያው ለቤቴ አዲስ የሆናችሁ በቅድሚያ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። እና ያው ጥቅልል ጎመኔን እንደምታዩት ድፍን ነው። ቅድሚያ እቺን እንጨቷን ቆርጬ አወጣለሁኝ። እና ውዶቼ ከዚህ በፊትም ብዙ አይነት የምግብ አሰራር አቅርቤላችኋለሁ። እንደምትወዱት ተስፋ አደርጋለሁ። እንደዚህ ከጎኑ ክትፍ አደርገዋለሁ እና ይሄኛውን የምከትፈው በትላልቁ በቁመት ማለት ነው። እንደዚህ ድቅቅ አድርጌ፣ ምክንያቱም ዘይት ላይ ስለምጠብሰው እንጨት ሆኖ እንዳይወጣ ማለት ነው፣ እንዳይደርቅብኝ ሙትት እንዲል ነው የሚረዳ። ሁሉንም በዚህ መልኩ እከትፈዋለሁ። እንደዚህ ማለት ነው የምከትፈው። ሰላም ቤተሰብ፣ ይኸው በድጋሚ ተመልሼ መጥቻለሁ ማለት ነው። ጥቅልል ጎመኑን በዚህ መልኩ ከትፌ በደንብ አጥቤ አዘጋጅቼዋለሁ ማለት ነው። ያው ውሃው እንዲጠል በማጥለያ ማድረግ አለባችሁ። ጥልል ማለት አለበት፣ ምክንያቱም ዘይት ላይ ስለምንጠብሰው ውሃ እንዳይፈጥር ማለት ነው። ራሱ ደግሞ ተፈጥሮ ውሃ አለው ማለት ነው። ሲጠበስ ውሃ ይወጣል ማለት ነው። እና በደንብ እጥብ አድርጉት፣ ምክንያቱም ውስጡ ብዙ አይነት ትሎች ሊኖሩ ይችላሉ። ላዩ ያማረ ውስጡ ጥሩ ነው ብለን መገመት የለብንም ማለት ነው። ሌላ ደግሞ ይህንን ጥቅልል ጎመን ለመስራት የሚያስፈልጉ ውህዶች እዚህ ጋር fresh ዝንጅብል አለ፣ ጨው አለላችሁ፣ እርድ አለላችሁ ማለት ነው። እዚህ ጋር ደግሞ ካሮት አለ። ካሮት ያው ላዩን ቆዳውን ፈቅፍቃችሁ የውስጥ እንጨቱን አውጥታችሁ እንደዚህ በረጃጅሙ መክተፍ ይኖርባችኋል ማለት ነው። ቀጠን አደርጋችሁት፣ ምክንያቱም ከጥቅልል ጎመኑ size እኩል እንዲሆን ማለት ነው። እዚህ ጋር ደግሞ ቀይ ሽንኩርት በረጃጅሙ ክተፉት፣ ቀጠን አድርጋችሁ የኛውንም። እዚህ ጋር ነጭ ሽንኩርት አለላችሁ። ነጭ ሽንኩርቱንም እንደዚሁ በመፈቅፈቂያ። እዚህ ጋር ደግሞ ትንሽዬ ቃሪያ አለችኝ ማለት ነው። ሌላ ያው የሚያስፈልገው olive oil አሁን ጨርሰናል። ወደ መስራት እንሄዳለን ማለት ነው። አብራችሁኝ ተከታተሉ። ይኸው ለማዘጋጀት እቺ ድስት ያስፈልገኛለች። እጥብ አድርጌ ነው ማለት ነው። አሁን ጋዜን እለኩሳለሁ። ያው oven ኤ እንደምታዩት እቺ ናት። ይሄንን ልኩስ አድርጌ ትንሽ ውሃው ጥፍፍ እስኪል ድረስ ጠብቀዋለሁ። እና ውዶቼ በዚህ መልኩ ጠፈፍ ብሎልኛል። ዘይት አደርጋለሁ። ያው እኔ የምጠቀመው olive oil ነው። እንደምታውቁት ደግሞ ዘይት ይፈልጋል ጥቅልል ጎመን፣ ትንሽዬ በዛ አድርጋችሁ ዘይት አድርጉ ማለት ነው። ዘይት ስለሚፈልግ ስራውም በዘይት ስለሆነ ማለት ነው። እና ይሄ ትንሽ ጋል እስኪልልኝ ድረስ ጠብቅና ምንድነው ማስገባው? ሽንኩርት አስገባለሁኝ። ሽንኩርቴን አስገባለሁ። ጋል ብሏል ማለት ነው። ሽንኩርቴ በደንብ ቀላ ብሎ እስኪጠበስ እንጠብቃለን ማለት ነው። በደንብ ቀላ ማለት አለበት። ካሜራ ደግሞ በደንብ አይታይም። ሌላ ስልክ ቀይሬው ነው ማለት ነው። በጣም ይቅርታ። እና ውዶቼ ሽንኩርቱ በዚህ መልኩ ጥብስ ብሏል ማለት ነው። አሁን ምንድን ነው የማደርገው? ካሮቴን አደርጋለሁኝ።
ካሮቱም እንደዛው ነው መጠበስ የሚፈልገው ማለት ነው። ምክንያቱም ጠንከር ስለሚል ካሮቱም እንደዚሁ ጥብስ ታደርጋላችሁ። እና ካሮቱ ጥብስ እንዲልልኝ ደግሞ ክዳኑን መክደን አለብኝ በደንብ እንፋሎቱ እንዳይወጣ ማለት ነው። እዛው ጥብስ እንዲያደርግልኝ ክዳኑን እከድነዋለሁኝ። እዚህ መልኩ ክድን አድርጌ ለ2 ደቂቃ ያክል በደንብ እጠብሰዋለሁ ማለት ነው ውዶቼ፣ አብራችሁን ተከታተሉ። እሺ ውዶቼ፣ በዚህ መልኩ ጥብስ ብሏል ማለት ነው። ከዛ ምንድን ነው የማደርገው? እርዴንና ዝንጅብል አደርጋለሁ ማለት ነው። ዝንጅብልና እርድ፣ ጨው ማንኛውም ጊዜያችሁ መጨረሻ ላይ ነው ማድረግ ያለባችሁ። ምክንያቱም ጨው ምግብን የማጠንከር አቅም ስላለው እንዲበስል አይረዳም ማለት ነው። እና እርዱን ደግሞ የማደርገው ከለሩ እንዲቀይርልኝ ነው። ያው ምንም ነገር ስንሰራ አልጫ ስለሆነ በዚህ መልኩ ያችሁት እንዴት ደስ እንደሚል ጥብስ ካደረግኩ በኋላ ያው እርድ ብዙ መጠበስ ስለማያስፈልገው አሁን ምንድን ነው የማደርገው? ጥቅልል ጎመኑን እጨምራለሁ ማለት ነው። ጥቅልል ጎመኑን የምጨምረው ቀስ እያደረግኩኝ ያው ሲበስል ሲበስል ስለሚወርድ በራሱ ሰዓት ዝቅ ይላል ማለት ነው። እንደዚህ እስከ ክዳኗ ድረስ አደርጋለሁ። ከዛ ነጭ ሽንኩርቴን እጨምራለሁ ማለት ነው። ምክንያቱም ይሄ ውርድ ሲል ከላይ ስለሚጨምር እንዳዋህደው ይረዳኛል። ነጭ ሽንኩርቴን ጭምር ካደረግኩ በኋላ ክዳን እጨምራለሁ። ክዳኑን ክድ እናደርገዋለሁ። ያው ታዩታላችሁ መጨረሻ ላይ ትንሽ ሲቆይ ራሱ ይወርዳል ማለት ነው። እና ውዶቼ ያው በዚህ መልኩ ገብቷል ከላይ ያደረግኩት ማለት ነው። አሁን ደግሜ ከላይ እጨምራለሁ። እንደምታዩት ጥብስ ብሏል። ጥብስ ስላለ ነው እንደዚህ የወረደው ማለት ነው ወደ ውስጥ። አሁንም ድጋሚ እጨምራለሁ ከላይ ማለት ነው። ጥቅልል ጎመን ያው ጊዜ ይፈጃል እንደምታውቁት፣ ግን በጣም ነው እኔ ደስ የሚለኝ እንደዚህ የአትክልት ነገር መስራት። ያው እንደምታዩት YouTube page ላይ በጣም የምለቃቸው ምግቦች እንደዚህ ሰላጣ ነገሮች ነው። በድጋሚ ደግሞ ይሄንን እንደዚሁ ክድን እናደርጋለን ማለት ነው። አብራችሁኝ ተከታተሉ እና ውዶቼ በዚህ መልኩ ጥብስ ብሏል ማለት ነው። እንደዚህ መገለባበጥ ነው ቀስ እያላችሁ ከስር ያለው ካሮቱ ራሱ እንደዚህ ይወጣል ማለት ነው። ስትገለባብጡት እቃዋ አንሳኛለች፣ ግን ያው በኋላ ላይ ሙትት ሲል ራሱ ይወርዳል ማለት ነው። አሁን ምንድን ነው የማደርገው? ቃሪያ አደርጋለሁ። ያው ቃሪያውን ጣል ጣል አደርጋለሁ። ከዛ ጨው ጨምራለሁ። ጨው በመጠን ነው ማድረግ ያለባችሁ፣ ግን ጨው ያንሰኛል መሰለኝ። አሁንም እጨምራለሁ ጨው ትንሽዬ ማለት ነው ውድ ቤተሰቦቼ። እንደዚህ ጨምርና በኋላ ላይ ትንሽ ወረድ ሲልልኝ አማስለዋለሁ እና በዚህ መልኩ ማዘጋጀት ትችላላችሁ ውድ ቤተሰቦቼ እና አብራችሁኝ ተከታተሉ ማለት ነው። ያው ለግማሽ ሰዓት ያክል ይፈጃል እና ሲደርስ አብረን እንገናኛለን። ሳህን ላይ ካዘጋጀሁት ማለት ነው። እና አብራችሁኝ ተከታተሉ፣ እንደምትወዱት ተስፋ አደርጋለሁ ማለት ነው። ግን ያው አይታችሁ ከጨረሳችሁ comment አስቀምጡልኝ፣ ለእኔ ጥቅም ስላለው ማለት ነው ውዶቼ፣ አብራችሁኝ ቆዩ። እና ውዶቼ ያው በዚህ መልኩ ደርሷል ማለት ነው። ጥብስ ብሏል፣ ሽንኩርቱ ቀላ ብሎ ማለት ነው። አሁን ሳህን ላይ አቀርበዋለሁ። አብራችሁኝ ተከታተሉ። እና ውድ ቤተሰቦቼ ይኸው በዚህ መልኩ አቅርቤዋለሁኝ ማለት ነው። ሰርታችሁ መመገብ ትችላላችሁ። የምን ስንፍና! ይህን ከትፌ ይህን ጠብሼ ሰዓት ይወስድብኛል፣ እንቁላል ፍርፍር ልብላ ምናምን የ fast food ምናምን ይቅርባችሁ። እንደዛ አይነት ምግቦች በጣም ነው የሚያወፍሩት እና እንደዚህ አትክልት የሆነ ምግብ እየሰራችሁ መመገብ ትችላላችሁ ማለት ነው። ያው ለ diet ም ከፈለጋችሁ እንግዲህ ይሄ ሁሌ chicken ስጋ ምናምን እያደረጋችሁ እንግዲህ እንግሊዘኛና አማርኛ ቀላቀልኩባችሁ ባህሪ ስለሆነ ነው። እና አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። Like፣ subscribe፣ share እንዳትረሱ ማለት ነው። የፍሬ Kitchen ማለት ነው። ከዚህም በፊት ብዙ የምግብ አሰራር ለቅቄያለሁ። ፍርዬ በርቺ፣ ጎበዝ ባለሙያ ነሽ ብላችሁ ይኸው እያበረታታችሁኝ ለዚህ ደርሻለሁ ማለት ነው። አሁንም እገዛችሁ አይለየኝ እላለሁ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ሀገራችንን ኢትዮጵያ ሰላም ያደርግልን። ስደት ዓለም ላይ እስር ቤት ውስጥ የሚገኙ በሰላም ለሀገራቸው መሬት ያብቃልኝ እላለሁ። Like እንዳትረሱ። ሰላማችሁ ይብዛልኝ። ቻው።